ጾም መላእክትን የምንመስልበት ህብረትን ከመላእክት ጋር ህብረት የምንፈጥርበት ነው። ትህትናን ሳይዙ፣ ፍቅርን ሳይዙ፣ ምጽዋት የሌለበት፣ ጸሎት የሌለበት ጾም ስጋን ማስራብ፣ ስጋን ማስራብ ብቻውን ጥቅም የለውም። ቅድስት ማለት የተለየች ጾም፣ የከበረች ጾም፣ ከእግዚአብሔር ጋር የምታገናኝ ጾም፣ ጌታ የጾማት የጾሞች ሁሉ ራስ የሆነች ጾም፣ እርሱ መንገዱን ያሳየባት ጾም ስለሆነች በዚህ ጾም ራሳችን ለይተን ከቂም ከጥላቻ ፍቅርን ይዘን ካልጾምን የፈሪሳውያን ጾም ነው የሚሆንብን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች ሁላችሁም በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የምትሰኙ ምእመናን ወምእመናት እንደ በእግዚአብሔር ስም እንደምን ዋላችሁ፣ እንደምን አደራችሁ። የእግዚአብሔር የአምላካችን ስም ዛሬም ዘወትርም ከአጽናፍ ዓለም እስከ አጽናፍ ዓለም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ እንደ ቤተ ክርስቲያናችን አስተምህሮ የምንገኘው የዐቢይ ጾም ወራት ላይ ነው የምንገኘው። እንግዲህ ቤተ ክርስቲያናችን በአዋጅ ከምትጾማቸው ሰባቱ አጽዋማት አንደኛውና ዋናው የመጀመሪያው የሐዲስ ኪዳን አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ላይ ነው የምንገኘው። ይህ ጾም ላይ ስለምንገኝ እግዚአብሔር ለዚህ ጾም ያደረሰን አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ በቤተ ክርስቲያናችን አስተምህሮ ይህ ጾም 8 ሳምንታት አሉት። ከስምንቱ ሳምንታት ውስጥ ደግሞ አንዱን ሳምንት ጾመን ሁለተኛው ሳምንት ላይ ነው የምንገኘው። የሁለተኛው ሳምንት መጀመሪያ ደግሞ በቅዱስ ያሬድ የቤተ ክርስቲያናችን ሊቅ ስያሜ ቅድስት ተብሎ ይጠራል ማለት ነው። እንግዲህ ታላቁ የቤተ ክርስቲያን ሊቅ የዜማ ደራሲ ቅዱስ ያሬድ ዝም ብሎ ከምድር ተነስቶ አይደለም ቅድስት ብሎ ይህን ሳምንት የሰየመው ማለት ነው። ለምን? ከሚነበቡት ንባባት፣ ከዕለቱ ከሚዘመረው ከሚሰበከው ምስባክ፣ ከወንጌሉ፣ ከመልእክታቱ በመነሳት ወንጌልን በዜማ የሰበከ ሊቅ እንደመሆኑ መጠን ወንጌልን በዜማ የሰበከ፣ የተረጎመ፣ ያመሰጠረ፣ ምሳሌ የሰጠ ሊቅ እንደመሆኑ ይችን ሁለተኛዋን ሳምንት ቅድስት ብሎ ሰይሟታል ማለት ነው። እንግዲህ እንደ ቤተ ክርስቲያናችን የመጀመሪያው ሳምንት ዘወረደ ጾመ ሕርቃል ሙሴኒ በመባል ይታወቃል። ይህ ሳምንት ጾመ ሕርቃል ይባላል፣ ዘወረደ ይባላል። የአምላካችን ከሰማይ ሰማያት መውረድ፣ ከድንግል ማርያም መወለድ፣ በአጭር ቁመት በጠባብ ደረት መወሰን ይነገርበታል። ጾመ ሕርቃል ተብሎ ታሪኩን ባለፈው ሳምንት በሰፊው ተምረናል። ጾመ ሕርቃል ተብሎ ይታወቃል ማለት ነው። ይህ የመግቢያ ጾም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና እሱ ከመጾሙ ከእሱ ጾም አንድ ሳምንት ቀድሞ ይጾማል ማለት ነው። የዐቢይ ጾም ቀናት 55 ቀናት ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ደግሞ 40 ቀን ነው። እንዴት 55 ቀን ይሆናል ለሚለው ከመጀመሪያው የመጀመሪያው አንደኛው ሳምንት ጾመ ሕርቃል፣ የመጨረሻው ደግሞ ሰሙነ ሕማማት ሲደመር ይህንን 55 ቀን ሊሆን ችሏል ማለት ነው። እና ቅድስት ተብሎ የሁለተኛው ሳምንት አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ወይንም 40 ቀን የጾመው ጾም ይጀመራል ማለት ነው። እንግዲህ ጾመ እግዚእነ 40 መዓልተ ወ40 ሌሊተ ይላል በዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 1። ወወሰዶ መንፈስ ገዳም፣ አምላካችን መድኃኒታችን ኢየሱስ ክርስቶስን መንፈሱ ወደ ገዳም ወሰደው ይላል። አሁን እንደ ሌሎቹ እንደ ቅዱሳን መንፈስ ቅዱስ እንደሚያነሳሳቸው ለገድል ተነሳስተው፣ ለትሩፋት ተነሳስተው፣ ለክብር ተነሳስተው ወደ ገዳም እንደሚሄዱት አነሳስቶ ወሰደው ሳይሆን መንፈስ የሚለው ፈቃዱን ነው። ፈቃዱ በፈቃዱ ሞተ፣ በፈቃዱ መጣ፣ በፈቃዱ ወረደ፣ በፈቃዱ ጾመ፣ በፈቃዱ ታመመ፣ በፈቃዱ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ተነሳ ነው የምንለው እንጂ እንደ ሌሎቹ የሚያዝ የሚታዘዝ የበላይ የበታች ኖሮት መንፈስ ቅዱስ የሚያነሳሳው ሆኖ ነው። ወደ ገዳም ወሰደው። 40 ቀን 40 ሌሊት ከቆመ ሳይቀመጥ ካጠፈ ከዘረጋ ሳያጥፍ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ገዳም ሂዶ 40 ቀን 40 ሌሊት ጾሟል ማለት ነው። ይህ ጾም የሚጀመረው ደግሞ ቅድስት በሚለው ሳምንት ነው። ቅድስት ማለት ትርጉሙን ስንመለከት የተለየች ማለት ነው። ቅዱስ ማለት የተለየ፣ የተከበረ፣ የተመሰገነ ሲል፣ ቅድስት ደግሞ በሴት አንቀጽ የተለየች፣ የተመረጠች፣ የከበረች ማለት ነው የሚል ቃል ይሳል ማለት ነው። ይህ ቃል እንደ አገባቡ ለፍጡርም ለፈጣሪም ይሰጣል ማለት ነው። ይህ ቅድስት የሚለው አሁን ቅድስት የሚለው ኃይለ ቃል እንደ ቅዱስ የሚለው ቃል ማለት ነው ለፈጣሪ ሲሰጥ ቅድመ ዓለም ዓለምን የፈጠረ ዓለምን አሳልፎ የሚኖር የከበረ የተመሰገነ ምስጋና የባህሪው የሆነ ማለት ነው ለፈጣሪ ሲሰጥ። ለፍጡር ግን እሱ የእግዚአብሔር ቅድስናው የባህሪው ነው። እኔ ቅዱስ ነኝ ብሏል እግዚአብሔር ማለት ነው። በዚህ በጴጥሮስ መልእክት ስንመለከት ቅዱስ ነኝ፣ ራሱ ቅዱስ በባህሪው ቅዱስ ነው፣ በባህሪው ጻድቅ ነው፣ በባህሪው ንጹሕ ነው፣ ኃጢአት አይስማማውም። ስለዚህ ቅዱስ ነው፣ ቅድስና ምንጩ ነው። እግዚአብሔር ቅዱስ ስለሆነ ለእርሱ ቅድስና የሚሰጠው የለም። ለፍጡራን ግን ቅድስና የሚቀዳ ከፈጣሪ ስለሆነ ይህ የተለየ ቅድስና የሚሰጣቸው አሉ። ለምሳሌ ስንመለከት አሁን ቅዱስ ያሬድ ቅድስት እያለ የጠራው ዕለተ ሰንበትን ነው። ቅድስት ብሎ የሰየማት የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም የሚጀምርበት ቀን የተለየች የከበረች የተመረጠች ዕለተ ሰንበትን የመጀመሪያው አሁን ከዕለታት ዕለተ ሰንበት የተቀደሰች የሰንበትን ቀን ትቀድሰው ዘንድ አዝሃለሁ ይላል። ትቀድሰው ዘንድ ማለት ጌታ ያከበረውን ታከብራለህ፣ የመረጠውን ትመርጣለህ፣ ያመሰገነውን ታመሰግናለህ ማለት ነው እንጂ እንዲሁ እኛ የምንቀድሰው እኛ የምናከብረው ጌታ ነው ዕለተ ሰንበትን መርጦ አክብሮ የሰጠን። ስለዚህ ቅዱስ ያሬድ ይህችን ቀን ቅድስት የተለየች ከሌሎቹ ዕለት የተለየች የከበረች ዕለቷን ለመጀመሪያ ለፍጡራን ስንሰጥ ዕለተ ሰንበት ፍጡር ነች፣ የአምላካችን ይቺ ቀን ቅድስት ብሎ የተለየች ይላል። እመቤታችንንም ቅድስት እንላለን። የአምላክ ከፍጡራን አሁን ስንመለከት ከፍጡራን የመጀመሪያዋ መልዕልተ ፍጡራን መትሕተ ፈጣሪ ስለሆነች ከፈጣሪ የተሰጣት ቅድስና፣ ንጽሕና፣ ክብር፣ ድንግልና ስላለ እመቤታችንንም ቅድስት እንላለን። ለቦታም ይሰጣል። አሁን የተቀደሱ የተለዩ የከበሩ የእግዚአብሔር ስም የሚጠራባቸው ስጋ ወደሙ የሚፈተትባቸው ቃለ እግዚአብሔር የሚነገርባቸው ቤተ ክርስቲያን ቅድስት ናት። ስጋ ወደሙ የሚፈተው ቤተ ክርስቲያን፣ መካናት የምንላቸው ቅድሳት ናቸው። መባዎች ራሱ ስጦታዎች ራሱ ወደ እግዚአብሔር ቤት የመጡ ቅዱሳት ነዋያት፣ ቅዱሳት መካናት፣ ቦታዎች እሱ ቅዱስ ሆኖ እነርሱን እኔ ቅዱስ ነኝ ካለ በኋላ እናንተ ምን ሁኑ? ቅዱሳን ሁኑ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለተናገረ ቅዱሱ እግዚአብሔር የሚቀድሳቸው አሉና በዚህች ዕለት ቅዱስ ያሬድ ይችን ዕለት የተመረጠች የተከበረች አምላካችን የጾመባት የጸለየባት ገዳመ ቆሮንቶስ ገብቶ ለአብነት ለወጣንያን፣ ለማዕከላውያን፣ ለፍጹማን፣ ለገዳማውያን አብነት ለመሆን የጾመበት የጸለየበት ጾመ እግዚእነ አርአያ ዚአሁ ከመ ይሃበነ ጌታችን መድኃኒታችን ኢየሱስ ክርስቶስ ጾመ ካለ በኋላ አርአያ ዚአሁ ከመ ይሃበነ መንገዱን አብነቱን ምሳሌውን ይሰጠን ሰጥ ጾም የጀመረበት ስለሆነ ዕለተ ሰንበት የተቀደሰች የተለየች የከበረች ስለሆነች ይችን ዕለተ ሰንበት ቅዱስ አትናቴዎስን በቅዳሴው ላይ ንዑ ናዕብያ ወናልዕልላ ለዕለተ ሰንበት፣ ዕለተ ሰንበትን የበዓላትን በኩር ነው የሚላት። የጌታ ቀን ነው የምትባለው ይቺ ቀን የጌታ ቀን የበዓላት ሁሉ በኩር ራስ ስለምትባል ይችን የበዓላት በኩር የበዓላት ራስ የበዓላት ሁሉ ቁንጮ የሆነችውን ምን እንበላት? እናክብራት፣ እናወድሳት፣ ከፍ ከፍ እናድርጋት። ይቺ በእግዚአብሔር የተመረጠች ናት። አሳፍ እንደዘመረው በእግዚአብሔር ቀን ሐሴት እናድርግ፣ እግዚአብሔር የሰራት ቀን የመረጣት ቀን ይቺ ዕለተ ሰንበት። አሁን ዕለተ ሰንበት ሁለት ናቸው፣ ቅዳሜና እሁድ አሉ። ቀዳሚት ሰንበት የምንላት ሰንበተ አይሁድ ናት። አምላካችን መድኃኒታችን ኢየሱስ ክርስቶስ ስድስቱን ቀን ሲፈጥር ሰንብቶ በሰባተኛው አረፈ። አርፎ ለእኛ ደግሞ እረፍት ትሆን የሰጠበት ነው። በሐዲስ ኪዳን ደግሞ ይቺ ቅድስት የተለየች የምንላት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህችን ዓለም የፈጠረበት ይችን ዓለም የፈጠረበት እንደገና ዓለምን የሚያሳልፍበት የተነሳባት የተጸነሰባት ዕለተ እሁድ ነው ቅድስት ብሎ ቅዱስ ያሬድ ይችን ቀን ቅድስት ይላታል። እመቤታችንንም ቅድስት ትባላለች። ከፍጡራን ከቦታዎች ገዳማት፣ ቤተ ክርስቲያን እነዚህ የተለዩ ቦታዎች ቅዱሳን ይባላሉ። በእግዚአብሔር ስም የተጠሩ ሁሉ ቅዱሳን ናቸው። ቅዱሳን ሰማዕታት፣ ቅዱሳን ጻድቃን፣ ቅዱሳን መላእክት ብሎ በቅጽል የነሱ ግን የጸጋ ነው የተሰጠ ነው። የአንዱ ቅድስና ከአንዱ ቅድስና ሊበልጥ ይችላል። የአንዱ ክብር ከአንዱ ክብር ሊበልጥ ይችላል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመበት ስለ ጾም ያስተማረበት ነው። ስለ ጾም መጀመሪያ በማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ እንዴት መጾም እንዳለብንም አስተምሯል። በዚህ ዕለት የሚነበበው ወንጌል ነው። የሚሰበክ ምስባክ አለ፣ የሚነበብ ወንጌል አለ። ይሄ ስርዓት ስለተሰራለት በዚህ ዕለት የሚነበበው ወንጌል የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ እንዲህ ይላል ሲጀምር፣ ወሶበሂ ትጸውሙ ኢትኩኑ ከመ መደልዋን እስመ እሙንቱ ይትመጸለዉ ወይቈጽሩ ገጾሙ ይላል። ስትጾሙ እንደ ግብዞች አትሁኑ ማለት። ግብዝ ማለት ውስጡ ልቡ ውስጥ የሌለ ቅድስና በውስጥ ማሳየት የሚፈልግ፣ ውስጡ ላይ የሌለ ጽድቅ በውጩ ማሳየት የሚፈልግ፣ ለሰው ፊት ለሰው ለመታየት የሚፈልግ፣ ግብዝነት ማለት ማስመሰል ማለት ነው። ግብዞች እንደ ግብዞች አትሁኑ። እነርሱ ሲጾሙ ፊታቸውን ይቋጥራሉ። በቃ ፊታቸውን ይቋጥራሉ፣ ያጠወልጋሉ። እንደነርሱ አድርጋችሁ ዋጋ የሌለው ጾም አትጹሙ ነው የሚለው አምላካችን መድኃኒታችን ኢየሱስ ክርስቶስ። ጾሙን ጹሙ አለኝ፣ ያስተማረውን ጾም አሳይቶናል። ሲጾም ደግሞ በእውነትና በትክክል ነው የጾመ። ያ ጾም ደግሞ እንዴት መጾም እንዳለበት ሲነግረን ስትጾሙ እንደ ግብዞች፣ እንደ ጸሐፍት፣ እንደ ፈሪሳውያን አትሁኑ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ ሶስት አንቀጾች ነው የያዘ። አንቀጸ ጾም አለበት፣ አንቀጸ ጸሎት አለበት፣ አንቀጸ ምጽዋት አለበት። ሶስቱንም አንቀጾች የያዘ ነው። እነዚህ ነገሮች ደግሞ በመንፈሳዊ ሕይወት የሚለያዩ አይደለም። የሚጾም ሰው መጸለይ አለበት። የሚጸልይ ሰው መጽወት አለበት። ምጽዋት እግዚአብሔርን ታስመስለናለች። ጸሎት ደግሞ ከእግዚአብሔር ጋር ታገናኘናለች። ጾም ደግሞ መልአክ የምንመስልበት ነው። ሰው በጾም መልአክ ይሆናል። በመብል ነው እንስሳ የሚሆነው ማለት ነው። በመብል እንስሳ ይሆናል፣ በጾም መልአክ መሆን ይችላል። ጾም መላእክትን የምንመስልበት ህብረትን ከመላእክት ጋር ህብረት የምንፈጥርበት ነው። ምጽዋት ደግሞ አካፍለን መስጠት ማለት እግዚአብሔርን የምንመስልበት፣ እግዚአብሔር ወልድ ከሶስቱ አካል አንዱ አካል ወደ ምድር ሲመጣ እኮ ራሱን ነው የሰጠን አይደል? መስጠትን ያስተማረን ራሱን ሰጥቶ ነው። ራሱን ሰጥቶ ስላስተማረን ጾም አለ፣ ምጽዋት አለ፣ ጸሎት አለ። ስለዚህ ስለ ጾም ሲያስተምር የተነበበው ወንጌል ላይ እንደ ግብዞች አትሁኑ፣ የማይጠቅም ጾም፣ ፍቅር ከሌለ መጾም አይቻልም። አሁን ወደ ታች እናመጣዋለን። ይሄ ወንጌሉ ራሱ እናንተ ስትጾሙ ግን እንዲጾሙ አንትሙሰ የእናንተ ጾም ግን ይህን መምሰል አለ። አንትሙሰ ሶበ ትጸውሙ ቅብኡ ርእሰክሙ ወሕጽቡ ገጽክሙ። እናንተ ግን ስትጾሙ እንዲህ አድርጉ፣ ፊታችሁን ተቀቡ፣ ራሳችሁን ታጠቡ። የመጀመሪያው ፍቅርን ያዙ ማለት ነው። ፊታችሁን ታጠቡ ማለት ፍቅርን ያዙ። ሰው ወንድሙን የማይወድ ሆነ መጾም ቢጾም ትርጉም የለውም ማለት ነው። የፈሪሳውያን ጾም የማስመሰል ጾም ነው የሚሆነው። ስለዚህ ውስጡ ርኩስ ሆኖ ላዩ ቅዱስ መሆን የለበትም። ቅድስት የተለየ ጾም ነው ይሄ ጾም። መለየት አለ። ከረከሰ ነገር መለየት አለብን። ከጥላቻ መለየት አለብን። ከቂም ከበቀል ራሳችን ለይተን ነው መጾም ያለብን። ስለዚህ የተለየች ጾም፣ እግዚአብሔር የሚፈልገው ጾም፣ እግዚአብሔር የሚወደው ጾም ማለት ምን ማለት ነው? ፍቅርን ይዞ መጾም፣ ትህትናን ይዞ መጾም። አዎ እንደዚህ ትህትናን ሳይዙ ፍቅርን ሳይዙ ምጽዋት የሌለበት ጸሎት የሌለበት ጾም ስጋን ማስራብ ነው። ስጋን ማስራብ ብቻውን ጥቅም የለውም። ስጋን ማስራብ ጾም ማለት መከልከል፣ መተው፣ መታቀብ አይደለ? ይሄ ከሆነ መተው፣ መከልከል፣ መታቀብ ከሆነ ከምንድን ነው የምንተወው? ቂምን መተው፣ ጥላቻን መተው፣ በቀልን መተው፣ ዘረኝነትን መተው፣ መለያየትን ከእርሱ መለየት እኮ ነው። የተለየች ማለት ጾም መለየት ነው። ከስጋ ፈቃድ መለየት ነው። ቅድስት ማለት የተለየች ጾም፣ የከበረች ጾም፣ ከእግዚአብሔር ጋር የምታገናኝ ጾም፣ ጌታ የጾማት የጾሞች ሁሉ ራስ የሆነች ጾም፣ እርሱ መንገዱን ያሳየባት ጾም ስለሆነች በዚህ ጾም ራሳችን ለይተን ከቂም ከጥላቻ ፍቅርን ይዘን ካልጾምን የፈሪሳውያን ጾም ነው የሚሆንብን። ከፈሪሳውያን ጾም ደግሞ ምንም ጥቅም አልተገኘም። እላችኋለሁ እነርሱ ዋጋቸውን ተቀበሉ፣ ዋጋቸውን ተቀበሉ። እንዲሁም በሌላ ምንድነው በከንቱ ደከሙ ነው የሚለው፣ በከንቱ። ስለዚህ ከከንቱ የድካም ጾም መውጣት አለብን። ከከንቱ የድካም ጾም ወጥተን ራሳችንን ለይተን ከረከሰ፣ ከጎሰቆለ፣ ከኃጢአት፣ ከአመፅ፣ ከተንኮል፣ ከዘረኝነት፣ ከመለያየት፣ ከክፋት ራሳችን ለይተን ቅዱስ የተለየን ሁነን ራሳችን ለይተን መጾም አለብን። እናንተ ግን ስትጾሙ ራሳችሁን ቅቡ ማለት ቅባት ተቀቡ፣ ፊታችሁን ታጠቡ፣ ንጽህናን መጠበቅ ጥሩ ነው። ንጽህናን መጠበቅ አለብን። ግን ያ ማለት አይደለም። አምላካችን መድኃኒታችን ኢየሱስ ክርስቶስ ፍቅርን ይዛችሁ ትሕትናን ይዛችሁ፣ ይህንን ፍቅር ማለት ቅባት ማለት ከሰው ጋር መዋደድ ነው። ስለዚህ ወንድሙን የሚጠላ ነፍሰ ገዳይ ነው አይደለም? ነፍሰ ገዳይ ቢጾም አይጠቀምም። ነፍስ እየገደለ ንስሐ ሳይገባ ሳይዘጋጅ ሳይታረቅ ፍቅር ሳይዝ ምጽዋት ሳይዝ ጸሎት ሳይዝ ይሄንን የሚጾመው ጾም ምንም አይደለም። እናንተ ግን ስትጾሙ እንዲህ አድርጉ። አቡክሙ ጾምክሙ ዘእንበለ አቡክሙ በሰማያት፣ በሰማይ ላለው ለአባታችሁ በህቡዕ በስውር ሁናችሁ ራሳችሁን ሳትገልጡ ራሳችሁን ደብቃችሁ ጿሚ ሳትመስሉ ሳታስመስሉ ለሰው ሳይሆን ለእግዚአብሔር እየነገራችሁ ችግራችሁን፣ ጭንቀታችሁን፣ መከራችሁን ሰምቶ ዝም ለማይለው ለማይተወው አምላክ ለእግዚአብሔር ጾማችሁን፣ ጸሎታችሁን፣ ምጽዋታችሁን እየነገራችሁ ለእርሱ ንገሩት። በመታየት ሳይሆን በድብቅ በስውር። አሁን በተለይ ይህ አዋጅ የተነገረው ይህ የመጽሐፍ ቅዱስ ምንድን ነው ሲባል በአዋጅ ጾሞች የአዋጅ ጾም የታወቀ ነው። ምንም ከንቱ ውዳሴ የለውም። የአዋጅ ጾም ከንቱ ውዳሴ የለውም። ለአዋጅ ጾም ሳይሆን እንደዚህ በፈቃዳችን ለምንጾመው ንስሐ በሚሰጠን ጊዜ በቀኖና ለምንጾመው ጾሞ እየተነገረ። ስለዚህ በህቡዕ በስውር ጹም፣ በስውር የሚያይ አባት በግልጥ ዋጋን የአሴክሙ ክሱተ በግልጥ ዋጋን ይሰጣል። ስለዚህ ዋጋ የምንፈልገው ከእግዚአብሔር ከሆነ ስንጾም በቅድስና በንጽህና በተለየ በከበረ በእግዚአብሔር ፊት ሞገስ ለማግኘት መሆን አለበት እና አምላካችን መድኃኒታችን ኢየሱስ ክርስቶስ ጾመ፣ 40 ቀን 40 ሌሊት ጾመ። ይህ ምሳሌ አለው። አባቶቹ እነ ሙሴ፣ እነ ዕዝራ፣ እነ ሕዝቅኤል 40 40 ስለጾሙ አይሁድ ምክንያት እንዳያገኙ ነው 40 ቀን 40 ሌሊት የጾመው። ምክንያት እንዳያገኙ ከ40 አባቶቻችን 40 40 ይጾሙ ነበር። እሱ 40 አልጾመም። 39 አድርጎ ቢጾም ወይ 41 ወይ 50 አድርጎ ቢጾም አጉድሎ ወይ አትርፎ ጾመ ብለው ምክንያት አጥተው ምክንያት አብጅተው ሕገ ወንጌልን ክርስቶስ ያስተማረውን ጾሙን ሕገ ወንጌልን ያስተማረውን ትምህርት አንቀበልም እንዳይሉ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾም የጀመረበት ዕለት ስለሆነ ቅድስት፣ የተለየች ዕለት፣ የከበረች ዕለት፣ የተመረጠች ዕለት ይላል። ጾም 40 ቀን ከጾመ በኋላ ወርህበ ይላል፣ ተራበ ይላል አምላካችን። አምላካችን መድኃኒታችን ኢየሱስ ክርስቶስ ተራበ ይላል። በፈቃዱ ነው የተራበው፣ በፈቃዱ የጾመው፣ በፈቃዱ የታመመው፣ በፈቃዱ የሞተው፣ በፈቃዱ ስለሆነ እስመ በፈቃዱ ነው። በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ወደዚህ ዓለም ሰው ሆኖ የመጣውም እንዲህ ስለሆነ ተራበ። ከዚህ በኋላስ ዲያብሎስ ፈታኙ ቀርቦ ፈተነው ይላል። ፈተነው። ዲያብሎስ ቀርቦ አምላካችን መድኃኒታችን ኢየሱስ ክርስቶስን ምን አለው? ፈተነው። ምን ብሎ ፈተነው? አንተንም እኔንም እርቦናል በምግብ ማለት ነው። አሁን አምላካችን መድኃኒታችን ኢየሱስ ክርስቶስን ዲያብሎስ ቀርቦ ምን አለው? ፈተነው። እመሰ ወልደ እግዚአብሔር አንተ፣ አንተ የእግዚአብሔር ልጅ ከሆንክ አለው። እመሰ ወልደ እግዚአብሔር አንተ በል ከመ እላ አእባን ኅብስተ ይኩና፣ እኒህ ድንጋዮች እንጀራ ይሁኑና አለው። እኔንም አንተንም እርቦናል እንብላ ብሎ መጀመሪያ በምን ፈተነው? በረሃብ ተርቦ ስለነበረ በምግብ ፈተነው ማለት ነው። በስስት ማለት ነው። በስስት ወደ እርሱ መጥቶ አምላካችን መድኃኒታችን ኢየሱስ ክርስቶስን ፈተነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ይመልስላታል። እንዲህ ብሎ ነው፣ ወአውሥአ እግዚእ ኢየሱስ ወይቤሎ ጽሑፍ ከመ አኮ በኅብስት ክመ ዘየሐዩ ሰብእ አላ በኵሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር። የሰው ልጅ በእንጀራ ብቻ አይኖርም። አዎ፣ በእንጀራ ብቻ አይኖርም፣ በእግዚአብሔር ቃልም ከእግዚአብሔር አፍ በሚወጣው ቃልም ነው እንጂ አለ። ስለዚህ የሰው ልጅ ስለበላ ስለጠጣ ብቻ አይደለም የሚኖረው። ሕይወቱ የሚስተካከለው፣ ሰላም የሚያገኘው፣ የሚኖረው ከእግዚአብሔር ቃል በሚወጣው የሚጽናናው፣ ከረሃበ ነፍስ ከረሃበ ሥጋ የሚድነው በእግዚአብሔር ቃል ከእግዚአብሔር ቃል በሚወጣው ነው ብሎ ዲያብሎስ በስስት ሲፈትነው አምላካችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ፈተና እንዲህ አድርጎ ምን አለው?
ድል ነሳው ማለት ነው። ከዚያ ቀጥሎ ደግሞ ዲያብሎስ ወወሰዶ ውስተ ቅድስት ሀገር ይላል። ወደ ኢየሩሳሌም ሀገር ወሰደው። ወደ ቅድስት ሀገር ወደ ኢየሩሳሌም ከተማ ወስዶ በቤተ መቅደሱ ላይ አቆመው ይላል። በጉልላቱ በቤተ መቅደሱ አቆመው። የመጀመሪያው ፈተና አልሳካለት ሲል ካህናትን ድል በምነሳበት በቤተ መቅደስ ቢሆን ኑሮ ድል እነሳው ነበር አለ ዲያብሎስ። ከዚያ በኋላ ካህናትን ድል ወደሚነሳበት ወደ መቅደስ በራሱ ፈቃድ ሄደለት እንጂ ዲያብሎስ አስገድዶ የሚወስደው ሆኖ አይደለም። አምላካችን መድኃኒታችን ኢየሱስ ክርስቶስ በራሱ ፈቃድ ፈቃዱን የዲያብሎስን ምኞቱን ፈቃዱን አውቆ ወደ ቅድስት ሀገር ወደ ከተማ ወደ ኢየሩሳሌም ከተማ ሄደለት። ከዚያ ከመቅደሱ ጉልላት ላይ አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ ጥቅስ ጠቅሶ አሳፍሮት ስለነበረ እሱ ደግሞ የነቢየ እግዚአብሔር የዳዊትን መዝሙር ጠቅሶ እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ መላእክትን ስለ አንተ ያዛቸዋል፣ እግርህም እንዳይሰነካከል እንዳይደነቃቀፍ ስለ አንተ በእጆቹ ያነሳል ተብሎ ተጽፏልና ራስክን ወደዚህ ወርውር ብሎ ምን አለው? ጥቅስ ጠቅሶ መጀመሪያ በጥቅስ ክርስቶስ አሳፍሮ ስለነበረ ዲያብሎስን፣ አሁን ደግሞ እርሱ የጥቅስ ችግር ስለሌለበት ዲያብሎስ ማለት ነው። አሁን ዛሬ መጽሐፍ ቅዱስ የሚጠቅስ ብዙ ነው። ስለዚህ ጥቅስ የጠቀሰው ሁሉ የእግዚአብሔር ቃል ተናጋሪ ነው፣ ከእግዚአብሔር የተላከ ነው። መጽሐፍ ቅዱስ የሚናገረው ሁሉ ዲያብሎስም ጥቅስ ይጠቅሳል። ማመንማ አጋንንትም ያምናሉ ይላል አይደል መጽሐፍ? ማመንማ አጋንንትም ያምናሉ፣ በምግባር አይገልጡትም። ስለዚህ ጥቅስ ብቻውን ወደ መንግስተ ሰማያት አስገባ። ጥቅስ ብቻውን ሰው ሊያደርግ አይችልም። ጥቅስ ብቻውን ጻድቅ ሊያደርግ አይችልም። ጥቅስማ ዲያብሎስም ጠቅሷል። ማመንማ አጋንንትም ያምናል። እምነት ብቻውን ስራ፣ እምነት ከሃይማኖት፣ ሃይማኖት ከምግባር፣ እምነት ከስራ፣ ስራ ከእምነት ከተለየ የሞተ ነው ብሎ ያዕቆብ በመልእክቱ እንደገለጸው ማመንማ አጋንንትም ያምናሉ፣ ይንቀጠቀጣሉ፣ ይፈራሉ፣ ይርዳሉ። የዳዊት ልጅ ወይ እያሉ ይጠሩታል አምላካችን መድኃኒታችን ኢየሱስ ክርስቶስ። የዚህ ዘመን ሰው አሁን ጥቅስ ስለተጠቀሰ መጽሐፍ ቅዱስ ስላነበበ የሰው ልጅ ጻድቅ አይደለም። ስለተማረ ስላወቀ እውቀትማ አጋንንትም ያውቃሉ፣ ማወቅ አይደለም። የክርስትናን ሕይወት መድኃኒታችን ኢየሱስ ክርስቶስ ያሳየውን አርአያ ሆኖ ያስተማረውን እኮ በተግባር ነው የገለጠው። ጾሞ ስለ ጾም በዚህ አስተማረ። በጾም ያስተማረውን እርሱ ደግሞ እንደገና ጾሞ አሳየን። ትህትናን፣ ፍቅርን አሳየን። ስለዚህ ክርስትና የሚኖር ሕይወት ስለሆነ እንደ ዲያብሎስ ጥቅስ በመጥቀስ የሚኖር አንድም ክርስትና ወይንም የቤተ ክርስቲያን ሕግና ስርዓት ወይንም ለጽድቅ የሚያበቃ የለም። ስለዚህ ይሄንን ያደርጉልሃል፣ ራስክን ወርውር አለው። አምላካችን መድኃኒታችን እንዲህ ያለው ኢታመክሮ ለእግዚአብሔር አምላክከ፣ እግዚአብሔር አምላክህን አትፈታተነው ተብሏል ተብሎ ተጽፏል። በመጽሐፍ አትፈታተነው። እግዚአብሔርን መፈታተን እስራኤላውያን በምድረ በዳ ተፈታትነውት ስለነበረ በኦሪት ዘዳግም ስናነብ ተፈታትነውት ስለነበረ እነሱ እግዚአብሔርን የተፈታተኑትም ወደ ምድረ ርስት ሳይገቡ በዚያው ነው ያለቁት። ስለዚህ እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል። እንዲህ ብሎ ከዚያ በኋላ ደግሞ ዲያብሎስ ወነሥኦ ዲያብሎስ ውስተ ደብር ነዋኅ፣ ወደ ትልቅ ተራራ እሲ ከዓለም ልሂድና እንዲያው ነጋስታቱን መኳንንቱን ድል በምነሳበት በተራራ ቢሆን ኑሮ ድል እነሳው ነበር ብሎ ስላሰበ ዲያብሎስ ደግሞ ወደ ክርስቶስ ወደ ትልቅ ተራራ ሄደለት። ከዚያ በኋላ የዓለምን መንግስታት ንብረት ሁሉ ምን አደረገው? ምን አደረገው? ይሄንን እሰጥሃለሁ ለእኔ ብትሰግድልኝ አለው። ከዚህ በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አለው? እንዲሁ ተብሏል፣ ለእግዚአብሔር ለአምላክህ ብቻ ስገድ ተብሎ ተጽፏል አለው። እግዚአብሔርን ብቻ አምልክ፣ ለእግዚአብሔር አምላክህ ብቻ ስገድ ተብሎ ተጽፏል አለና በዚህ ዲያብሎስን ምን አለው? ድል ነሳው። በስስት ሲመጣበት፣ በትዕቢት ሲመጣበት፣ በፍቅረ ነዋይ ሲመጣበት፣ በእነዚህ ሁሉ እነዚህ ሶስቱ አርእስተ ኃጣውእ የኃጢአት ራሶች የሚባሉትን በገዳም በጾሙ ወራት አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አላቸው? ዲያብሎስን በዚህ ድል ነሳው። ስለዚህ እነዚህን ኃጢአቶች ዛሬም አንድ ክርስቲያን ድል ቢያደርግ፣ እነዚህን ኃጢአቶች ቢያሸንፍ፣ ስስትን፣ ትዕቢትን፣ ፍቅረ ነዋይን በጸሊአ ነዋይ፣ ትዕቢትን በትህትና እንዲህ አድርጎ ድል ቢነሳቸው ሌሎቹ ኃጢአቶች አይቆሙለትም፣ ያሸንፋቸዋል። ዲያብሎስን እንዲህ አድርጎ ሲያሸንፈው ወእምዝ ኀደጎ ዲያብሎስ፣ ዲያብሎስ ከዚህ በኋላ ዲያብሎስ ተወው። ከተወው በኋላስ ምን? ወናሁ መላእክት መጽኡ ይትለአክዎ፣ መላእክት መጥተው አገለገሉት ይላል። ዲያብሎስ ተወው። ከዚህ በኋላ ሁር እምድሬ ሰይጣን፣ ሰይጣን ከኋላዬ ወግድ ሲለው አምላካችን ይህንን ሲናገረው እንደ ጢስ ተኖ እንደ ትቢያ በኖ ጠፋ። ዲያብሎስ ተወው። ከዚህ በኋላ መላእክት መጥተው አገለገሉት ይላል። ስለዚህ አምላካችን እንዲህ አድርጎ አራያ አብነት ሆኖናል። ጾሙ የሚጠቅመው ሆኖ አይደለም፣ ለአርአያነት ነው። ጾሙ የሚጠቅመው ሆኗል፣ ለካሳ ነው። በመብል ምክንያት ከገነት የወጣውን ሰው በጾም ወደ ክብሩ ለመመለስ ነው። በ40 ቀን ያጣትን የአዳምን ልጅነት ለማስመለስ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው። አዳም ከዚህ ዓለም አፋ በምትሆን በገነት ዲያብሎስ ድል ነስቶት ነበረ። አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ከዚህ ዓለም አፋ በሚሆን በገዳም ዲያብሎስን ድል ነሳው። አዳምን በመብል ምክንያት ዲያብሎስ ድል ነስቶት ነበረ። አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ በጾም ምክንያት ድል ነሳው። እንዲህ አድርጎ አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም የሚጀመርበት ስለሆነ ታላቁ ሌሊት ሰንበቴ ቅድስቴ፣ ቅድስት ዕለት የተከበረች የተመረጠች የተለየች አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለአርአያ ለካሳነት ለቤዛነት ጾም የጀመረበት ዕለት ስለሆነ ይችን ዕለት ቅድስት ብሏል። ስለዚህ አሁን ከዚህ የምንማረው ሁላችንም ክርስቲያኖች ምንድን ነው? ትምህርቴን ሳጠቃልለው እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሎ እንዳስተማረው እኛም በቅድስና በንጽህና ንስሐ በመግባት ስጋው ደሙ በመቀበል በፍቅር በትህትና ሁነን አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመውን ጾም በአንድነት በህብረት መጾም ይገባናል ማለት ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ጾም ጾመን ለበረከት፣ ለረድኤት፣ ለጽድቅ እንዲያደርግልን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።